Exposure ኡ በራሱ ያስተምረዋል። መጋጨቱ በራሱ ያስተምረዋል። ሲሰለጥን ደስ ብሎት በኩራት የሰለጠነውን ሲተገብረው እየፈራ የሚተገብር ከሆነ ያ አንድ experience ነው። የውጭውን exposure የማግኛ መንገዶች፣ rejection ኑን፣ ከ rejection በኋላ የሚገኘውን thick skin ለማግኘት experience በጣም ወሳኝ ነው። Network marketing thick skin ያስፈልጋል። Thick skin ግን በእውቀት ብቻ የሚዳብር አይደለም፣ በተግባር የሚዳብር ነው።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ጤና ይስጥልኝ፣ እንደምን አላችሁ? ዮሴፍ እባላለሁ። ዛሬ ከኔ ጋር የምንወስዳቸው tip ኦች አሉ። እነሱን share አደርጋችኋለሁ። በምንሰራበት ኢንዱስትሪ ውስጥ እንደው አንድ networker ሊያውቀው ይገባል ብዬ የማስበው፣ እኔም በሂደት እያወቅኳቸው የመጡ፣ እየተረዳኋቸው የመጡ ጉዳዮች አሉ። የስራን ባህሪ መረዳት በጣም ወሳኝ ነው እና የእኔ ስራ ምን ይጠይቃል፣ ምን አይጠይቅም፣ ምን አይነት type ነው? ምክንያቱም በጣም ብዙ ሰው ቀድሞ በአእምሮ የሚያስበውና ደግሞ happen የሚያደርገው ነገር በጣም ይለያያል። Network marketing ትልቅ ኢንዱስትሪ ነው። በዓለም አቀፍ ደረጃ በቢሊዮን ዶላር የሚንቀሳቀስ አቅም ያለው፣ የማንቀሳቀስ አቅም ያለው ኢንዱስትሪ ስለሆነ እና በጣም የሚያሳድግ ቢዝነስ ስለሆነ፣ በ teamwork የሚሰራ ስራ ስለሆነ፣ ጊዜን እያባዙ የመሄጃ የጊዜና የገንዘብ ነፃነትን ማግኛ መንገድ ስለሆነ ሰዎች ይህንን ቢዝነስ ለመስራት ሊያውቁት የሚገባቸው አራት መሰረታዊ ነገር አለ። የመጀመሪያው knowledge ይጠይቃል። ቢዝነሱ knowledge ይጠይቃል፣ እውቀት ይጠይቃል። ቢዝነሱን መረዳት ማወቅ በጣም ወሳኝ ነው። ምን አይነት type ነው ራሱ የሚለውን ቢዝነሱን ስንሰለጥን፣ ስናነብና ልምድ ካላቸው ሰዎች ተሞክሮ ስንወስድ ነው የሚገባን። ስለዚህ የ knowledge based የሆነ ቢዝነስ ስለሆነ በየጊዜው መሰልጠን ያስፈልጋል። Network marketing ን በጣም ብዙ ሰው ስላወቅን የምንሰራው ስራ ብቻ አይደለም፣ knowledge ይጠይቃል። ሰዎች ጊዜያቸውንና የሚያውቋቸውን ሰዎች እንደ initial capital ተጠቅመው ውጤት የሚያመጡበት ኢንዱስትሪ ስለሆነ እውቀት ይጠይቃል። ጊዜያችንን ወደ ገንዘብ የምንቀይርበት፣ ያሉንን resource ኦች ወደ ገንዘብ የምንቀይርበት እውቀት ይጠይቃል። ሰዎች የፈለገ ሰው ቢቀርቧችሁ በሆነ type በሆነ መንገድ ሊከተሏችሁ ይችላሉ እንጂ በሁሉም የህይወት ዘርፍ ይከተሏችኋል ማለት አይደለም። እውቀት ይጠይቃል። Knowledge፣ የ basic እውቀት ይጠይቃል። Recruitment ና retention የሚባል መሰረታዊ ስራዎች አሉ። እነሱ በእውቀት የሚሰሩ ናቸው። አንድን ሰው suspect ከማድረግ ጀምሮ prospect አድርጎ፣ invite አድርጎ፣ present አድርጎ closing እስኪሰራ ድረስ የሚሄዳቸውን step ኦችና ርቀቶች በእውቀት ነው መስራት ያለበት። ለዛ ነው ደጋግመን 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 ስልጠና ያስፈልጋል የሚባለው። ለዛ ነው ደጋግመን የምንሰለጥነው። ለዛ ነው። እንደምታውቁት ተመሳሳይ ስልጠናዎች ናቸው። የተለየ ስልጠና የለውም network marketing። Networker ስራው አራት ነው። አራት መሰረታዊ ስራዎች ናቸው። ጀነራል ግን ብንጠቀልላቸው የ recruitment እና የ retention ስራ ተብሎ ለሁለት ይከፈላል። በእውቀት የሚሰሩ ናቸው። አንድ ሰው እንዴት prospect ያደርጋል፣ እንዴት invite ያደርጋል፣ ስልጠናዎች አሉት። Presentation ላይ ምን ምን ማሟላት አለበት፣ ለራሱ የሚያስፈልገው ለሰዎቹ የሚያስፈልጋቸው ምንድን ነው የሚለውን መለየት ያስፈልጋል። በእውቀት የሚሰራ ስራ ነው። ለዛ ነው በየጊዜው ቪዲዮዎችን ማየት፣ ስልጠናዎችን መውሰድ ደጋግመን ደጋግመን ነው። ሊሰለች ይችል ይሆናል። ነገር ግን ውጤት ውስጥ ስለሆነ ያለው፣ እዛ የሚሰለቸን ጉዳይ ውስጥ ብቻ ስለሆነ ማደጊያ መንገዳችን በየጊዜው መማርን የሚጠይቅ ቢዝነስ ነው። ነገር ግን በጣም ተምረናል፣ በጣም ሰልጥነናል ማለት ግን ውጤታማ እንሆናለን ብለን ማረጋገጫችን ሊሆን አይችልም። ምክንያቱም በጣም ብዙ ያወቁ ግን የማይተገብሩ ብዙ ሰዎች አሉ። ሁለተኛው ከእውቀት ቀጥሎ network marketing የሚያስፈልገው experience ነው። Experience ማለት ያወቅነውን እውቀት፣ የተረዳነውን፣ የሰለጠነውን፣ የያዝነውን መረጃ ወደ ውጤት መቀየር platform ኡ ያስፈልገናል። ይህ platform መድረካችን የ prospecting መድረክ ይሆናል፣ የ invitation መድረክ ይሆናል፣ የገለጻ መድረክ ሊሆን ይችላል፣ የክትትል መድረኮች ሊሆኑ ይችላሉ። አንዳንድ ጊዜ ሰልጥነን ያልገባንን ጉዳይ ስንተገብረው የሚገባን ብዙ ነው። ሰልጥነነዋል፣ አውቀነዋል። ግን ምን ያህል እንዳወቅንና እንዳላወቅን፣ ምን ያህል ጉዳዩ እንደተረዳና እንዳልተረዳን የሚያሳየን የሚያስተምረን ይሄኛው ጉዳይ ነው፣ መተግበር ነው። Experience በጣም ወሳኝ ነው። በድግግሞሽ እውቀትን ወደ ተግባር በመቀየር ውስጥ የሚገኝ ነው experience።
አንድ ሰው knowledgeable ከሚሆን ይልቅ experience ቢሆን ጥሩ ነው። ባይሰለጥን እንኳን ሰዎች ሲሰሩ እያየ አብሮ እየተከተለ የሚሰራ በጣም ብዙ ልምድ ያለው፣ ምናልባት እውቀቱን እንደኛ አስተካክሎ ላያወራ የሚችል ግን ውጤታማ የሆኑ ሰዎች አሉ። ስለዚህ የመጀመሪያው እውቀት ይጠይቃል፣ ሁለተኛው experience ይጠይቃል። በዛ experience ልክ ነው ውጤታችን የሚጨምረው። አንድ ሰው ያለው experience ማለት የተገበረው ተግባር ውጤት ማለት ነው። ጥቂት experience ያለው ሰው ጥቂት ውጤት ነው ያለው፣ ጥቂት ተግባር ስላለው። እና ሰዎች እውቀታቸው እንዲዳብር ከተፈለገ የሚወስዱ ስልጠና፣ ቆመው የሚያሰለጥኑ ስልጠና strong እንዲሆን ከተፈለገ ትልቁ መድረካችን ተግባር ነው። በተግባር ውስጥ የሚገኝ experience ነው። Network marketing የ experience business ነው። የ knowledge business ነው። በእውቀት የሚሰራ ነው። በልምድ የሚሰራ ነው። ልምዶችን እያገኘን እየጨመረን የምንሰራው ነው። ለምሳሌ አንድ ሰውን ስለ prospecting ጥሩ አድርጋችሁ አሰልጠናችሁ የ prospecting tip ኦቹን እንዳይረሳ አድርገን ወደ ውጭ ለስራ ብናሰማራው በእርግጠኝነት ካሰለጠንነው በላይ በተግባር የሚያየው ነገር ይገባዋል። Exposure ኡ በራሱ ያስተምረዋል። መጋጨቱ በራሱ ያስተምረዋል። ሲሰለጥን ደስ ብሎት በኩራት የሰለጠነውን ሲተገብረው እየፈራ የሚተገብር ከሆነ ያ አንድ experience ነው። የውጭውን exposure የማግኛ መንገዶች፣ rejection ኑን፣ ከ rejection በኋላ የሚገኘውን thick skin ለማግኘት experience በጣም ወሳኝ ነው። Network marketing thick skin ያስፈልጋል። Thick skin ግን በእውቀት ብቻ የሚዳብር አይደለም፣ በተግባር የሚዳብር ነው። ስለ rejection የነገራችሁት ሰው፣ rejection ከማን እንዴት ምን ሊመጣ ይችላል ብለን የነገርነው ሰው ስለ rejection የበለጠ የሚገባው reject ሲደረግ ነው። ስለዚህ experience በጣም ያስፈልጋል። ለዛ ነው አብረውን የሚሰሩ team member ኦችን ወደ መሬት ወርደው ስራ እንዲሰሩ ማድረግ ያለብን። ለእነሱ የምንጠቅም ከሆነ እንዲተገብሩ ማድረግ ግዴታ ነው። በተገበሩት ልክ ይጠነክራሉ፣ በጠነከሩት ልክ ይሰራሉ፣ በሰሩት ልክ እና ባመኑት ልክ ውጤት ያመጣሉ። Experience በጣም ወሳኝ ነው። የአራቱ basic experience ግን በጣም የተለየ ነው። ጎበዝ አሰልጣኝ የመሆን ልምድ አንድ ሰው ከሚኖረው ይልቅ ጎበዝ basic ኦችን የመስራት ልምድ ቢኖረው ውጤታማ ይሆናል። Experience ለ upline ይጠቅማል፣ ለ partner ም ይጠቅማል። አብሮን የሚሰራው partner ኣችን በጣም ጠንካራ እንዲሆን የምንሰራውን ስራ በሙሉ ያሰለጠንነው በሙሉ እንዲተገብር እያደረግን ከሄደ ከሰው እንግዲህ ከህይወትም ከችግርም ስለሚማር የሚያመጣው effect exposure ኡ መጋጨቱ ምናምኑ እያጠነከሩ ይመጣል። ነገ የተሻለ መሆን የሚችለው ሰውየው ሲተገብር ነው። በ team ኣችን ውስጥ ያሉት በሙሉ አብረውን የሚሰሩ partner ኦቻችን ወደ ተግባር እንዲሄዱ የማድረግ ኃላፊነት የኛ ነው። ምክንያቱም ባሰለጠናቸው ልክ ሳይሆን በተገበሩት ልክ experience እየሆኑ እየጠነከሩ ይሄዳሉ። ስለዚህ የመጀመሪያው እውቀት ይጠይቃል። ሁለተኛው experience ይጠይቃል። ሶስተኛው skill ይጠይቃል፣ ክህሎት። ይሄ ደግሞ ከ experience ም በላይ ነው። የ team work ክህሎት፣ የ communication ክህሎት skill up ማድረግ ከቻለ አንድ ሰው እዛ ውስጥ skill ውስጥ experience አለ፣ skill ውስጥ knowledge አለ። በተደጋጋሚ experience ሰዎች እየሆኑ ሲመጡ skill ኡ up ማድረጋቸው አይቀርም። እያደጉ ነው የሚሄዱት። ያኔ የሰለጠኑትን ላለመሳሳት እየሄዱ እየተጋጩ እየሰሩ experience እየሆኑ ይመጣሉ። Skill ግን ሲኖራቸው ሳይታገሉ easily ስራው እንዲሰሩ ማድረግ ይቻላል። አንድ networker knowledge ሊኖረው ይገባል፣ experience ሊኖረው ይገባል፣ skill የ basic ኦቹን skill ሊኖረው ይገባል። Skill ምናልባት የሌለው ሰው፣ experience ብቻ ያለው ሰው በ skill አለመኖር ብቻ የሚያጣቸው ውጤቶች አሉ። በድግግሞሽ more experienced እየሆነ ሲመጣ skill up ማድረግ በጣም ጥሩ ነው። በ challenge ኦች ውስጥም በማይመች ሁኔታ ውስጥም ስራ ሰርቶ ውጤት ማምጣት የሚችለው skill up ማድረግ ሲችል ነው። Skill የአራቱ basic ኦች skill ነው። ለ networker አራቱ መሰረታዊ ስራዎች ከሰሩ በቂ ነው። Networker ሆነው አራቱ መሰረታዊ ስራዎች የሚሰሩ ስልጠና ላይ የሌሉ፣ መድረክ መምራት ላይ የሌሉ፣ event organize ማድረግ ላይ የሌሉ ግን ውጤት ያላቸው ሰዎች አሉ። ውጤት ያላቸው event organize ስላላደረጉ አይደለም። ውጤት የሌላቸው መድረክ ስላልመሩ ወይም ቆመው ስላላሰለጠኑ አይደለም። ውጤቱን የሚያመጣው basic ነው። ስለዚህ አንድ networker የአራቱ basic ስራዎች እውቀት ይጠይቃል፣ በተደጋጋሚ experience ይጠይቃል፣ skill ይጠይቃል። በአንድ ወቅት እንደዚህ እየታገሉ የሚጥሉ በዓለም አቀፍ ደረጃ ሻምፒዮን የሆነ ሰው አለ። Wrestling ውስጥ እየገባ ከእሱ ጋር ታግሎ ማንም እሱን አይጥለውም። አንድ ወቅት ወደ wrestling ሜዳው ለመግባት እያሟሟቀ ከተጋጣሚው ጋር ሆኖ በርቀት እየተያዩ የተጋጣሚው አሰልጣኝ ስለሱ ብቃት ይነግረዋል ለተጋጣሚው።
የእሱ ብቃት እግር ዘርጥጦ መጣል ነው። ጥንቃቄ አድርግ፣ እግርን ብቻ ተከላከል፣ ሌላውን ታሸንፋለህ ብሎ ሲመክረው ሰማኋል በኋላ interview ሲደረግለት። ስለዚህ አንድ ያለችኝ master ያደረግኩበት፣ skill up ያደረግኩበት አንድ ነገር አለ። እሷም ሲነገረው ሰማሁ። Already እንዳልመለስ በፎርፌ ሊሸነፍ ነው። ከገባሁ ደግሞ በጣም challenge ሊሆንብኝ ነው፣ ግን መመለስ ስለሌለበት ወደ wrestling ገባሁ አለ። Wrestling ውስጥ ከገባ በኋላ የሚገርመው ቪዲዮም ይታያል። እንኳን ዘርጥጦ ሊጥለው ያኛው የማሸነፍ ጫፍ ላይ ደረሰ። በጣም ይታገላል፣ በጣም ይጥለዋል። በጣም የሚገርመው በማይመች ሁኔታ በጭንቅላቱ ቆሞ ልምድ ስላለ፣ master ስላደረገ አንድ ነገር ላይ በእጁ የሚፈልገው እግሩን ነበር የተጋጣሚውን እና ዘርጥጦ ጣለው። ውጤታማ ሆነ። ይሄ skill up ማድረግ ነው። አንድን ነገር በተደጋጋሚ መስራት። እውቀት አለው፣ experience አለው። በጣም በድግግሞሽ ውስጥ በ experience ኡ ግን skill up ማድረግን ይቻላል። አንድ ሰው skill ካለው በየትኛውም አጋጣሚ ስራ መስራት ይችላል። እንደ networker አብሮን የሚሰሩ partner ኦቻችን ከእውቀትና ከ experience በላይ skill up እንዲያደርጉ ማድረግ በጣም ያስፈልጋል። Skill ለ team work በጣም ወሳኝ ነው። Skill አብሮ ለመስራት ወሳኝ ነው። የ leadership skill ኦች አሉት። Basic ኡን ማወቅ ብቻ አይደለም፣ team ን organize ማድረግ ነው። እንደምታውቁት የ retention ስራዎች በ skill እና በ leadership ውስጥ የሚገኙ ናቸው። ጥሩ leader የምንለው፣ ጥሩ መሪ የምንለው፣ team ውስጥ ተጽዕኖ መፍጠር የሚችለው እሱ መሪ skill ስላለው ነው። የ team work basic ኡን ማንንም ሰው ብትጠይቁ ማንኛውንም networker የ basic እውቀት አለው። በ team መካከል የሚኖረውን የእርስ በርስ ግንኙነት ያውቀዋል፣ እውቀት አለው። Experience አላደረገም፣ skill up አላደረገም። አንድ leader leader ነቱ የሚታወቀው በ skill ኡ ነው። በ team ውስጥ ያሉትን ክፍተቶች እንደየ team ኡ ባህሪ፣ እንደ መሪዎቹ ባህሪ አድርጎ መያዝ የሚችል፣ retain ማድረግ የሚችል፣ ደግሞ basic ኡን ማሰራት የሚችል ነው። የ team ኡን ክፍተት አይቶ basic ኡን እየሰራ ደግሞ የጎደለውን መሙላት የሚችለው skill up ማድረግ ሲችል ነው። ሰው እሱ የቸገረው ሌሎች ይቸግራቸዋል ብሎ ማሰብ የሚችለው በ skill ውስጥ ማለፍ ሲችል ነው። ስለዚህ skill ይጠይቃል። የመጨረሻው ዲሲፕሊን ነው። የመጀመሪያው knowledge ነው። ሁለተኛው experience ነው። ሶስተኛው skill ነው። አራተኛው ዲሲፕሊን ነው። ዲሲፕሊን ማለት ጨዋነት ማለት አይደለም። ሁሉም ስራ የራሱ ዲሲፕሊን አለው። የራሱ ዲሲፕሊን፣ የራሱ ቅደም ተከተል አለው። ለምሳሌ አንድ ቤት ለማጽዳት አንድ ሰው ተነስቶ ቤቱን አጸዳለሁ ብሎ በጣም የቆሸሸ ቤት ግን እኔ ከመወልወል ነው የምጀምረው ቢል በእርግጠኝነት ቤቱ ንጹህ አይሆንም። ውሃ ቢደፋበት ይጨቀያል። ቤት ማጽዳት ንጽህና ስራ ነው። Professional ግን መሆን የሚያስችለው ዲሲፕሊን ሲኖር ነው። ቅደም ተከተሎች ይኖሩታል። አቧራውን መጥረግ፣ ከዛ በኋላ በውሃ፣ ልክ እንደዚሁ ሁሉ network marketing ም ቅደም ተከተሎች አሉት። እነዚህን ቅደም ተከተሎች ጠብቆ መስራት፣ የግል ጸባይን ከቢዝነሱ ጋር የማይሄደውን ቆርጦ መጣል፣ ደስ የሚለንን ሳይሆን የሚያስፈልገውን መስራት፣ የምንፈልገውን ሳይሆን ለቢዝነሱ የሚያስፈልገው ሰው መሆን፣ ይሄ በጣም ወሳኝ ነው። Entertainment ኦችን መቀነስ ነው። ያስቀመጥናቸውን የ daily እና የ weekly ቁጥሮችን እሱን እየነካን መሄድ፣ በየቀኑ ቀናችንን አሸንፎ፣ ይሄ ዲስፕሊን ነው። በጣም ብዙ የሚያዘናጉ ብንጫወት፣ entertain ብናደርግ ጥሩ የምንሆንባቸው አጋጣሚዎች ሰፊ ናቸው፣ ይታወቃል። ግን አንድ networker disciplined በሆነበት ልክ ያድጋል። ስለዚህ discipline neglect አናደርግም። በጣም መሰረታዊ ነገር ነው። የብዙ በተለይ ውጤት እያመጡ የሆነ ሰዓት ላይ ውጤት ያመጣሉ፣ የሆነ ሰዓት ላይ ይቀንሳል፣ የሆነ ሰዓት ላይ ይሄ ወጥነት የሌለው disciplined ያልሆኑ አካሄዶች በሙሉ የሚመጡት፣ ውጤትን ያለማስቀጠል ጉዳዮች የሚመጡት በእንደዚህ አይነት ክፍተቶች ውስጥ ነው። ዲስፕሊን መሆን በጣም ወሳኝ። Network marketing እንደ ማንኛውም ስራ ዲስፕሊን መሆንን፣ ለጊዜ መታመንን፣ ለራስ መታመንን፣ ካላስፈላጊ entertainment ኦች መራቅን እና foundation ኑን ቤቱን እንደሚሰራ ሰው አጎንብሶ ቤት መስራትን፣ ጊዜን መጠቀምን፣ እውቀትን፣ experience ን፣ skill ን ይዞ መስራትን ይጠይቃል network marketing። እኛ ምንድን ነው የጎደለን? ምንድን ነው የጎደለህ? ምንድን ነው የጎደለሽ? እውቀት ነው የጎደለን? Experience ነው የጎደለን? Skill ነው የጎደለን ወይስ ዲስፕሊን ነው የጎደለን? ጀምረን ያቋረጥናቸው እንደ ጅምር ቤት ያላለቁ ብዙ basic ኦች አሉ። ጀምረን ያልጨረስናቸው enabling ኦች፣ ጀምረን ያልጨረስናቸው ወይም አላስቀጠልናቸው basic ስራዎች፣ ጀምረን እስከ መጨረሻው ሰርተን ያላስተላለፍናቸው፣ duplicate ያላደረግናቸው event ኦች non disciplined መሆናችንን የሚያሳዩ ናቸው። ምናልባት እነሱ ሊሆኑ ይችላሉ ውጤታችን ያሳጡን። ስለዚህ እውቀት ያስፈልጋል። በተደጋጋሚ መሰልጠን። ዛሬ የገባን ነገር ነገ ደግሞ ሌላ ነገር ሆኖ የሚመጣበት አጋጣሚ በጣም ሰፊ ስለሆነ ነው። ዛሬ የምንፈልገውን ነው የተረዳነው። ነገ ደግሞ የሚያስፈልጉን ብዙ የምንረዳቸው ስላሉ ደጋግሞ መሰልጠን፣ ደጋግሞ በተግባር ውስጥ ማለፍ ያስፈልጋል። ደጋግሞ experienced መሆን፣ skill up ማድረግ፣ ዲስፕሊን በጣም ወሳኝ ነው። በጅምር የቀሩ basic ኦችን ድጋሜ የ online የ physical ኦችን ማስቀጠል መቻል አንድ ሰው ከቻለ ውጤታማ ይሆናል። ግን የትኛውን ያጣሁት የሚለው የኔና የእናንተ ጥያቄ ነው። ምንድን ነው የጎደለኝ? ጊዜ አለኝ፣ የማደግ የመለወጥ ፍላጎት አለኝ፣ አብሮ መስራት መለወጥ የሚፈልጉ ሰዎች አሉ። So what? ምንድን ነው ያጣሁት? ወይ ዲስፕሊን ይሆናል miss ያደረግናት፣ ወይ የሆነ skill up ያላደረግነው ነገር አለ በድግግሞሽ፣ ወይ በአግባቡ ያልተገበርነው በቂ experience ሳይኖረን ቀርቶ ነው፣ ወይ ደግሞ ያወቅን መስሎን ያልተረዳናቸው ነገሮች አሉ። እነዚህን አራቱ መሰረታዊ ስራዎች በ network marketing ያስፈልጋሉ። እነዚህን መቼ መቼ ነው ማሟላው? Schedule አድርገን በተግባር ውስጥ ነው። ሁሉም በተግባር ውስጥ ነው። ስልጠና ከዚህ እስከዚህ ሰልጥኜ ይበቃኛል የምንለው አይደለም። እየተገበረን እየሰለጠንን የጎደለው እየሞላን የምንሄደው። Experience ም እየተገበረን experienced እየሆነን የምንሄደው። Skill ም በ experience ውስጥ የሚመጣ ትልቅ ብቃት ክህሎት ነው። በዚህ ቀን አሳካዋለሁ የምንለው አይደለም። እስከ መጨረሻው ተግባር ውስጥ ካለን ድረስ እንደሚስማር በተመታን ቁጥር እየጠነከረ እንደሚሄድ ሁሉ እኛም በሰራን ቁጥር ውጤታማ እየሆንን እንሄዳለን። ዲሲፕሊኑ በድግግሞሽ ራስን control ማድረግ የሚገኝ ነው። ስለዚህ እውቀት የጎደለን እውቀቶች በመሰልጠን በማንበብ ውስጥ ነው። እንግዲህ አንድ ጊዜ አንድ ተመሳሳይ ስልጠናን አንድ አሰልጣኝ ባሰለጠነ ልክ ላይሆን ይችላል። የስልጠናው concept የተለያዩ እይታዎች አሉት። አሁን አሁን ላይ እየተፈጠሩ ያሉ የ business partner ኦቻችን ስልጠናን ርዕሱን አይተው አውቀዋለሁ ብለው የሚሄዱ፣ የማይሰለጥኑ፣ ስልጠና እንደ ትርፍና እንደ ቅንጦት የሚያዩ ናቸው። ነገር ግን ውጤታቸው ድጋሚ መሰልጠን እንዳለባቸው ያሳያል። ግን ደግሞ ለስልጠናውን አውቋለሁ፣ ርዕስ ማወቅ ስልጠና ማወቅ አይደለም። አንድን ስልጠና 10 አሰልጣኝ አሰለጠነ ማለት በተለያየ መልኩ ስልጠናው ያ ነው ማለት ላይሆን ይችላል። በየጊዜው ነው። አንዳንድ ጊዜ ወቅቱ ሰዓቱ ሲደርስ የሚገቡን ስልጠናዎች አሉት። የሚገቡ ሰዓቱ ሲደርስ ብቻ የሚገቡን አሉ። ያለ ሰዓቱ ወስደናቸው አሊያም እኛ ካለንበት የ basic ከ urgency ው አንጻር የሚገቡን ጉዳዮች፣ የምንፈልጋቸው የሚያስፈልጉን ጉዳዮች አሉ። ደግሞ በሂደት ደግሞ መማር እዛው ስልጠና ውስጥ ደግሞ የሚያስፈልጉን concept ኦች አሉ። ሁልጊዜ ለመሰልጠን ready መሆን የት እንሄዳለን? አንድ networker ቶሎ ቶሎ ሰልጥኖ ቶሎ ቶሎ የትም አይሄድም። ቢዝነስ lifestyle ነው እስካለ ድረስ በየጊዜው የሚሰለጥንበትን እድል እዚሁ እየፈጠረ ነው መሄድ ያለበት። እንኳን ከ upline እንኳን ውጤታማ ከሆኑ መሪዎች ቀርቶ ከ downline እየተማረ ነው የሚሄደው። ስለዚህ by any means ከብዙ አይነት team ኦች መማር ያስፈልጋል። Knowledge ማለት ግን የሚያሳድግ ግን knowledge መሆን አለበት። የማያሳድጉ knowledge አሁን እየበዙ ነው። ስለ ሌሎች team ኦች የማያሳድጉ መረጃዎችን መሰብሰብ እንደ ትልቅ እውቀት እየተቆጠረ እንደ ትልቅ የስኬት መገለጫ መረጃን የሚለዋወጡ መሪዎችም አልፎ አልፎ እየተፈጠሩ ነው። አሁን ላይ በየ team ኡ የማይጠቅሙ ሀሳቦችና ወሬዎችን እያስወገድን የሚጠቅሙትና ደጋግመን ደጋግመን የሚያሳድጉ ነገሮች ላይ ነው። በጣም ብዙ እውቀቶች ያስፈልጉናል። At the same time ግን እነዚህ መሰረታዊ የሚባሉ እውቀትን ግን ለራስ መያዝ make sure team ውስጥ የ basic እውቀት ሊኖር ይገባል። Basic ስራ ማሰራት የሚችሉ እውቀቶች መውረድ አለባቸው እና make sure ወደ ታች ሶስት አራተኛ generation ሄደን በእርግጠኝነት ከጠየቅን የሆነ የ generation gap፣ የእውቀት gap ይኖራል። እኔ team ውስጥ አይቼዋለሁ። እንትና እና እንትና በቂ ናቸው፣ ሰልጥነዋል፣ ወደታች ያወርዳሉ ብለን ለ2 ዓመት የተውናቸው ከ2 ዓመት በኋላ ድጋሜ team ውስጥ cross check ስናደርግ basic እውቀቱ ያልወረደላቸው አሉ። አንዳንዱ ደግሞ እውቀቱ አለው ግን platform ኡ የለውም። ለምሳሌ ያክል የ Home Party እና የ ABC platform ኦች ያላቸው ሰዎች አሉ እና እኛ አውርደናል፣ platform አላቸው፣ እነሱም ያወርዳሉ ስንል downline ኦቻቸው platform ኡን ያውቁታል። ABC የሚባል event platform እንዳለ፣ የ Home Party platform እንዳለ ያውቁታል። ግን they have no experience፣ እውቀቱ ብቻ ውጤት አላመጣላቸው። ስለዚህ አንድ እውቀት ምን ያህል ወደታች ወርዷል የሚለውንም cross check አድርግ። ሰው ባወቀው ልክ ይተገብራል። በተገበረው ልክ experience ይሆናል። በ experience ኡ ልክ skillful ይሆናል። ስለዚህ ለምንድነው ውጤት የሌለው team ውስጥ ብለን በጣም ልንወዛገብ አይገባም። ሊያስገርምም ሊያስደንቀንም አይገባም። በበቂ እውቀቶች የሉ። ያውቃሉ የምንላቸው ሰዎች በእርግጠኝነት የማወራችሁ የእኛንና የኔና የእናንተን ያክል አያውቁም። ወረድ ብሎ ማየቱ በጣም ጥሩ ነው። አንድ assignment በጣም እሱ ነው ጥሩ። ሲያሰለጥኑ ማየት፣ እያንዳንዱን platform ዘርግቶ ይሄን ትሰራለህ፣ ይሄን መቼ ነው የምትሰራው ብሎ ማየት፣ መጠየቅ። የ generation ሶስት አራት generation ወደ ታች ብትወርዱ gap ኡን ታዩታል። የእውቀት gap በንጽጽር ከ experience እና ከ skill እውቀቱ የተሻለ ነው። ቢያንስ በ system training ይሰለጥኑታል። በአልፎ አልፎ በሚዘጋጁ መድረኮች ላይ ይሰለጥኑታል። የ experience ግን gap በጣም ብዙ አለ። ማደግ የሚፈልግ፣ እውቀት ያለው ግን experience የሌለው በጣም ብዙ team member ኦች አሉ። Partner ኦቻችን experience የላቸውም እና ብዙ networker፣ ብዙ partner ይዤ sales የለኝ የሚለው ደግሞ ያስገርመናል። በአንድ ወገን እንደዚህ አይነት አሰራሮችና ሀሳቦች ውስጥ ስሜት ውስጥ ከመግባት ቀድሞ ወደታች እየወረዱ ማየት ያስፈልጋል። የአራቱ basic ስራዎች እውቀት፣ follow up ላይ የሚጠየቁ ጥያቄዎችን እንዴት ትመልሳለህ፣ የሚመጡ objection ኦችን እንዴት tackle ታደርጋለህ፣ በጣም በዝርዝር የተቀመጠ መጽሐፍ ይሄ recruitment organizer ኡን እንኳን ያልገዛ፣ ቢገዛም ያላነበበ፣ ቢያነብም ያልተገበረ በጣም ብዙ team member ይኖረናል። እና ለምን ይገርመናል ውጤት የለም ብለን? ሰው ባወቀው ልክ ነው እየተገበረ ያለው። ያወቀውን ያክል እየተገበረ ከመጣ experience ኡ በዛው ልክ ነው እያደገ የሚሄደው። Platform ኦቹን መዘርጋት ነው። የብዙ leader ክፍተት platform አለመዘርጋት። የኔ የሚለው platform ብዙ leader የለውም። በየ event ኡ፣ በየ team ኡ፣ በየ online መድረኮቹ እየተጋበዘ ስለሚገባ platform አለኝ ይላል። Experienced የሆነ generation፣ experienced የሆነ networker ማፍራት ከቻልክ platform ኦችን መዘርጋት ግዴታ ነው። ወይም make sure በየ team ኡ platform አለ የለም የሚለውን make sure እርግጠኛ መሆን ያስፈልጋል። አንተ ባትኖርም በራሳቸው ከሀ እስከ ፐ ስራ ሰርተው sales ማምጣት የሚችሉ downline ኦች እንዲኖሩን፣ partner ኦች እንዲኖሩን እንፈልጋለን። እውቀቱን skill up ማድረግ፣ experience ኡን ማስታጠቅ ግዴታ ነው። Experience ኣቸውን ዘርዝረው skill up አድርገው ግን የወር እቅዳቸውን፣ የ6 ወር፣ የ3 ወር እቅዳቸውን ደግሞ የማይቀጥሉ ሰዎች አሉ እና check አናደርግም። በጣም ብዙ ሰው ተሰብስቦ አንድ ጊዜ ነው event ላይ የሚዘጋጀው፣ schedule የሚያወጣው፣ platform የሚዘረጋው አንዴ ነው። ግን ደግሞ follow up የለንም እና በራሳቸው አውቀው ይሰሩታል የሚል ብዙ የማያስኬድ፣ ብዙ ረጅም ርቀት የማያስኬድ ደግሞ አስተሳሰብ አለ። ያ በጣም ይጎዳናል። በዛ ሂደት ውስጥ ውጤታማ መሆን የሚያስችል platform ማምጣት ስለማይቻል እውቀት መሰረታዊ ነው። አውቄዋለሁ ከምንለው በላይ ሌላ እውቀት አለ። ደርሰንበታል ከምንለው ከፍታ በላይ ሌላ ከፍታ አለ። አለን ከምንለው experience በላይ ሌላ experience አለ። በጣም ያስፈልገኛልና አሁን ላይ ጥሩ ነኝ ብለን የምናወራለት ያ skill በጣም መዳበር ያለ የሚዳብረው በተግባር ብቻ ነው። Action is the foundation። በዲስፕሊን ምክንያት non discipline በመሆናቸው ለውጤት፣ ለ rank፣ ለ bonus፣ ለጉዞ፣ ለመኪና ጫፍ ላይ የደረሱ ሰዎች አቁመዋል። አንዳንድ ጊዜስ ምን ያህል ርቀት እንደቀረንም አናውቅም። መተግበር የሚባል ትልቅ ስራ አለ። Action ተግባር የሁሉ foundation ነው። እውቀት፣ ልምድ፣ ክህሎትና ዲስፕሊን ወይም በስነስርዓትና በስነ ምግባር መስራት ለአንድ networker የሚያስፈልጉ ግብአቶች ናቸው። ስላዳመጣችሁኝ አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።